ነይ እንጂ እንብላ እናት።
አረ እኔ በኋላ እበላለሁ ጋሽ፣ እርሶ ይብሉ።
ምን ማለት ነው የራሴን እበላለሁ ማለት? ነይ እንጂ እንብላ።
አይ ከእርሶ ሲነሳ በኋላ እበላለሁ ብዬ ነው።
ምን ነው በእናትሽ፣ እንዴት አይነት ክፉ ሰው አድርገሽ ብታስቢ ነው? ነይ ባይሆን አብረሽኝ ብይ።
አረ ያለው ወጉ። አረ በፍጹም አላረገውም አላረገውም ጋሽ።
ይኸውልሽ፣ ማን ነበር ስምሽን ያልሽኝ?
ብርቄ።
ይኸውልሽ ብርቄ፣ ይሄ ለእኔ ግፍ ይሆንብኛል። ደግሞ ምን ይሁን ብለሽ ነው ያስተረፍኩትን የምትበይው? ይልቅ ነይ ተነሽና እንብላ።
አሀ ምን ችግር አለው ብለው ነው ጋሽዬ? ሁሉም ቤት እኮ ሰራተኛ እንደዛ ነው የሚበላው።
አትሰሚኝም እንዴ? እኔ በድሃ ላይ ግፍ መስራት አልፈልግም። ነይ አብረሽኝ ቅረቢ።
ግድ የለም ጋሽዬ፣ እርስዎ ግፍ አይሰሩብኝም። እኔ እንደ አቅሜ መኖር ስለምፈልግ ነው።
የሰው ልጅ ሁሉ እኩል ነው። ምናልባት ከፍ ዝቅ ያደረገን ሀብት እንደሆነ እሱን ይዘነው አንሄድ። በይልቅ አሁን አትጨቃጨቂኝ፣ ተነሽና እንብላ።
ውይ እንዲያው ጋሽዬ፣ እንዴት ብዬ ከጌታዬ ጋር ማዕድ ቀርባለሁ ጋሽዬ?
ብርቄ፣ እኔ ጌታሽ አይደለሁም። ጌታሽ እኔንም አንቺንም የፈጠረ አምላክ ነው። እሺ ተይ እንጂ።
አረ እንዲያው ወጉም አይደል ጋሽዬ?
እሺ እንግዲያውስ እኔም አልበላም። አንሹ።
አረ ሳይበሉ እሺ በቃ እበላለሁ። እሺ
እሺ
እሺ እሺ።
ምን ነው ብርቄ፣ ሰላም አይደለሽም እንዴ? ምንድን ነው በጠዋት ቤተሰብ ሰላም አይደሉም?
ተወኝ አንተው። እኔ አሁን ምንም አልፈልግም። መቼም የድሃን ስም ማውጣት ታውቁበታላችሁ። ይኸው አሁን ፌስታልን ፈትሽና አሰናብተኝ።
እኔ ሌላ ምንም አልፈልግም።
ለምን?
የልብህን ከደረስክ በኋላ ምን እንዳላወቀ ትሆናለህ። አሁን ፈትሽና አሰናብተኝ እያልኩ ነው።
እኔ ምንም አልገባኝም። ቆይ ምንድን ነው የተፈጠረው?
አው የሰው ክፋት፣ አው የሰው ክፋት! ለካ ለዚህ ነበረ አብረሽን ካልበላሽ ካልጠጣሽ እያልክ ያን ያክል ስታሞኘኝ የነበረው። አሁን ፈትሽልኝ።
ቆይ ለምን በግልጽ የተፈጠረውን አትነግሪኝም? እኔ ለምን እንደምታለቅሽው ላይ እየገባኝ አይደለም። ቆይ ምንድን ነው የተፈጠረው?
አይዞ፣ እኔ ከሀብታም ጋር በመካሰስ የማጠፈው ጊዜ የለኝም። ትከሰኛለች ብለህ አስበህ ከሆነ እኔ አቅሜን የማውቅ ሰው ነኝ፣ አልከስህም።
እንዴት ነው ነገሩ? ቆይ ስለምን መካሰስ ነው የምታወሪው? ምን አረኩሽና ነው የምትከሽኝ ብርቄ?
ታውቃለህ ጋሽ፣ እኔ ከድርጊትህን በላይ ያናደደኝ ይሄ ክህደትህ ነው። እኔ አሁን ደሞዜንም አልጠይቅም፣ ምንም አልፈልግም። ብቻ ግን አሁን ፈትሽና አሰናብተኝ።
ቆይ ለምንድን ነው ሰው እንደ ጨካኝ የምታዩ?
ጨካኝማ ነህ። ጨካኝማ ባትሆን ኖሮ ሽማግሌ አባቴን የምጦር እኔ ነኝ እያልኩ በኃይል አስገድደህ አትደፍረኝም ነበረ።
ደፈርከኝ እንዴ? ቆይ ምን ለማለት እየሞከርሽ ነው? ተናገሪ እንጂ ምን ይዘጋሻል?
ደግሞ ሊቆጡኝ የሚያምረውታል እንዴ? እኔን አስገድደው ከሚያደርጉ እኮ በፍላጎት ራሳቸውን የሚሰጡ ብዙ ሰዎች ነበሩ። እኔ ከነ ክብሬ ነበረ ማግባት የምፈልገው። ለባሌ ከነ ክብሬ ነበረ አግብቼ ክብሬ መስጠት የምፈልገው። ወይኔ ተዋረድኩ፣ ወይኔ ብርቄ።
እኮ እኔን ደፈረኝ እያልሽ ነው?
አዋ፣ አንተ ያለ ፈቃዴ ክፍሌ ውስጥ መጥተህ ደፈርከኝ።
ይኸውልሽ ይሄንን ቤት አይተሽ ከሆነ ቤተሰቦቼ ውጭ ሀገር ስለሚኖሩ ነው ብቻዬን የምኖርበት እንጂ የኔ ቤት አይደለም። እሺ።
ያንተን ሀብትና ንብረት ፈልጋ ነው ብለህ ከሆነ ራስህን አታታል። እንኳን እኔ ያለፋሁበትን ቀርቶ የለፋሁበትንም ጥዬ ነው የመጣሁት። አሁን ልብሴን ፈትሸ እንድታሰናብተኝ ነው የምፈልግ። ፈትሸ አሰናብተኝ።
ይኸውልሽ መሄድ ከፈለግሽ ማንም አስሮ የሚያስቀምጥሽ የለም፣ ትሄጃለሽ። ግን ቢያንስ መጀመሪያ ተረጋጊና ቁጭ ብለን እናውራ።
እኮ ምን ቀረኝ ብዬ ነው ከጠላቴ ጋር ቁጭ ብዬ ማወራ? አንድ ያለኝን ክብር እንደሆነ እርሷ ሰጥተውኛል።
ይኸው በፈለግሽው ነገር እምልልሻለሁ። እኔ ስለምታወሪው ነገር ምንም የማውቀው ነገር የለም።
ጋሽ እባክዎት ያደረጉትን ካደረጉ በኋላ በክህደት ልቤን አያሳምሙት።
ቆይ አታምኚኝም?
ምን በወጣኝና ነው ደግሞ ባዳ የማምነው? ኧረ ወዲያ።
እሺ እሺ፣ ይኸውልሽ ጥፋተኛም ከሆንኩኝ እኔ እክሳለሁ። መጀመሪያ ግን ይሄ ያልሽው ነገር ስለመፈጠሩ ማረጋገጥ አለብን።
እኮ እንዴት?
በሕክምና ማረጋገጥ ይቻላል።
አሁን ደግሞ ሌላ መሸወጃ ዘዴ መዘየድ ነው። አልፈልግም። ይሄንማ ቁጭ ብዬ አልሰማም። እሄዳለሁ። እዚህ ተቀምጬማ የእርሶ መጫወቻ አልሆንም። እኔስ እሄዳለሁ፣ እሄዳለሁ። እዚህም አልቀመጥም።
ጩሂ።
ምን አደረጉኝ ነው? ምንድን ነው?
ምን አደረግኩሽ?
ታዲያ እኔ ክፍል ውስጥ ምን ይሰራሉ ጋሽ?
አንቺን ፈልጌ ነው የመጣሁት የኔ ቆንጆ። እዚህ ይሻላል ወይስ እኔ ክፍል እንሂድ?
ኧረ በስመ አብ ይበሉ ጋሽ። እኔ እኮ የቤት ሰራተኛ ሆነኝ። ምን ሰይጣን አሳስተውት ነው? ቆይ ቆይ ምን ይሰራሉ?
አንቺን እንዳስብ ያደረገኝማ መልአክ እንጂ ሰይጣን ሊሆን አይችልም። አሁን ይልቅ ጠጋ በይ ነይ።
እባክዎት እባክዎትን ጋሽ በጤናዎትማ ይሄን አያስቡትም። ክፍልዎት ገብተው ጸሎት ያድርጉ። ቆይ ቆይ ጋሽ ልቀቁኝ።
ታሾፊብኛለሽ እንዴ? አሁን ልብስሽን አውልቂ።
አቤት ወይኔ እድሌ! እባክዎትን ጋሽ እንዳይነኩኝ፣ እኔ ለራሴ ድንግል ነኝ።
ኧረ እባክሽ
ልሙትልዎት።
ኦ ጥሩ ነዋ፣ በጣም ጥሩ። በዚህ ዘመን ድንግል ሴት አለ?
ይማሩኝ ጋሽ፣ ይማሩኝ፣ ይማሩኝ።
አድርጌዋለሁ፣ አድርጌዋለሁ። ወይኔ አድርጌዋለሁ። ምንድን ነው ያደረኩት? እንዴ! በፍጹም በፍጹም፣ እኔ ይህንን ላደርግ አልችልም። በፍጹም። ቅዱስ ምንድን ነው ያደረገው? እንዴ! ቅዱስ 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 ቅዱስ፣ ምን አይነት ርካሽ ውሻ ሰው ነህ! ምን አይነት ውሻ ነኝ! አድርጌዋለሁ፣ አድርጌዋለሁ፣ አዎ አድርጌዋለሁ። እንዲህ እንዲህ፣ ወይኔ ወይኔ፣ እንዲህ ምንድን ነው ያደረገው ቅዱስ? እንዲህ እንዴት? ውሻ ውሻ ነህ ቅዱስ ውሻ። ወይኔ እንዲህ እኔ እንደዚህ አይነት ርካሽ ነገር እንዲህ፣ ወይኔ ወይኔ።
ወይኔ ደመላሽ ጉራው ጀግናው ጀግናው ጀግናው። አይ ኧረ ያቺ ልጅ እንደው ደህና መድረሷ ነው እንኳን ትናንትና ደውላም ስልኩም ወዲያው ዘጋች። ደውላላት። ሃሎ ብርቅዋ።
Hello ደሜዋ።
አሃ አንቺ ምን ሆነሻል? ደውለሽብኝ ደግሞ ዝም የምትይው አሁን አለች እሱ። አሎ ኧረ ወይኔ አለሜዋ እያለቀሽ ነው እንዴ?
ደሜዋ ደህና ነህ?
መሆንሽብኝ የሆነ ነገርማ ሆነሻል።
ድምጣቸውን ሳልሰማ ስለቆየሁ እኮ ናፍቆቱ ነው የሚያስለቅሰኝ። አባይ ግን ደህና ነው?
ደህና ነው። ሁላችንም ደህና ነን። አለሜዋ እታለ አታልቅሽ። እኔ እህቶቼ ያለቅሱብኝ ሆዴ ይባባል። ታይማ እናትዋ።
እሺ እሺ፣ አላለቅስም። ደሜዋ።
ወየዋ።
ለአባይ ግን እንዳትነግረው። ግን እኔ ደህና አይደለሁም።
መሆንሽብኝ እናትዋ።
አባቴን እጠራለሁ ብዬ ከተማ በገባ ክብሬን አጣሁ።
አልገባኝ። እስቲ ግልጥ አድርገሽ ንገሪኝ። ምንድን ነው ያደረጉብኝ እህቴ?
አሰሪ አሰሪ የደፈረኝ።
ወይኔ ደመላሽ፣ ወይኔ ወንዱ፣ የማን እህት እንደሆንሽ አላወቀም። አሁኑኑ በአውቶቡስ ተጭኜ እመጣለታለሁ። አንቺ ብቻ እዛው ጠብቂ። ይህንን ጉልፋቱ አበራየዋለሁ። ወይኔ ወንዱ።
አይ አይ ደሜዋ እንዳትመጣ። የዚህ ሀገር ሰው በጣም ክፉ ነው። እንደኛ ቀዬ አይደሉም። እባክህ እንዳትመጣ።
ታዲያ ለክፋታቸው ምሳቸውን ልሰጣቸው አይደለም የምመጣው?
አይ አይ ደሜዋ እንዳትመጣ፣ አርፈህ ተቀመጥ። አንተን ደግሞ አንድ ነገር ያደርጉብኛል። አንተ ለእነ አባይ ታስፈልጋቸዋለህ። እባክህ እንዳትመጣ፣ እዛው አርፈህ ተቀመጥ።
ታይኝማ አንጀቴዋ፣ አንድ ያለሽኝ እህቴን ነክተውብኝ እኮ እንዴት ነው አርፌ የምቀመጠው?
ከማን ጋር ነው የምታወሪው?
ከዘመዶች ጋር።
እርግጠኛ ነሽ? ከፖሊስ ጋር አይደለም?
ነገርኩህ እኮ እኔ ከአንተ ጋር መካሰስ አልፈልግም። ነገርኩህ።
አንቺ ልክ ነሽ። ያልሽውን ነገር አድርጌብሻለሁ ብርቄ። እኔ መጥፎ ሰው አይደለሁም። ከልጅነቴ ጀምሮ በህልሜ እየተነሳው ጠዋት የማላስታውሰውን ነገር እንደማደርግ ቤተሰቦቼ ነግረውኛል። ግን አንድም ቀን እንደዚህ የከፋ አደጋ ደርሼ አላውቅም። ምናልባት አንቺ ላይ ያደረግኩትንም ነገር ራሴን በማላቅበት ሁኔታ በህልሜ ይሆናል።
አይ በህልሞትም አይደለም፣ ድንግል ነኝ ስለውት ተሳልቀውብኝ ነው የተጫወቱብኝ።
አልገባሽም። ይኸውልሽ ያ የኔ ማንነት አይደለም። በቃ በቅዠት ዓለም ውስጥ ስሆን የሚመጣው ሌላኛው የኔ ማንነት
ይሆናል። አሁን የእርሶ ምክንያት ግን የኔን ክብር አይመልሰው።
ላደረግኩሽ ነገር በሙሉ ክሳል፣ ግን አንድ ነገር ብቻ እንድትረጅኝ እፈልጋለሁ።
እኔ ከእርሶ ምንም አይነት ካሳ አልፈልግም። የእርሶ ካሳ የኔን ክብር አይመልስልኝም።
እሱን አውቃለሁ፣ ግን ቢያንስ ህሊኔ እንዲያርፍ ነው እክስሻለሁ ያልኩት።
ለመሆኑ ግን እንዲሁ ስንታን የደሃ ልጅ ይሆን እንደኔ ክብሯን እያሳጡ የተጫወቱባት?
አይ እዚህ ቤት ከአንቺ በፊት ሰራተኛ ነበር።
እኔ ነኛ፣ እኔ ነኝ ተንቀልቅዬ ገብቼ ተዋርጄ ወጣሁት።
ይገርማል። በዚህ ዘመን እንዳንቺ ለድንግልና ይሄን ያህል የምትጨነቅ ሴት መኖሯ በጣም ነው የሚገርም።
እኔ ጨዋ ወልዶ ስላሳደገኝ ከነ ክብሬ ነው ማግባት የምፈልግ። ከነ ክብሬ አግብቼ ቤተሰቦችን ማኩራት ነው የምፈልግ። ግን ምን ዋጋ አለው? አውሬ ጋር አምጥቶ ጣለኝና አዋረደኝ እንጂ።
ይኸውልሽ አንቺ ከፈለግሽ ላገባሽ እችላለሁ።
አንቱ እንዲሁ ምን አይነት ሰው ናት እኮ ክብሬን ስለወሰዱ ብቻ ላግባዎት?
አይ ግን አንቺ ከፈለግሽና ከፈቀድሽ ብቻ ነው። የምሬን ነው መኝኝ። አውቃለሁ አታፈቅሪኝም፣ ግን ደግሞ ቢያንስ ከፍቅርሽ ክብርሽ ከበለጠብሽ በዚህ ልቀጣ እችላለሁ።
ግድ የለም ይሳለቁብኝ።
ቆይ እሺ እኔ ምን ላድርግ? ፈልጌ ያደረግኩት ነገር እኮ አይደለም። እሺ የፈሰሰ ውሃ ይታፈሳል? ቢያንስ ይሄ ህሊናሽን ካሳረፈልሽ ብዬ ነው።
ግድ የለም እሱ ይሳለቁብኝ።
ይኸውልሽ ብርቄ፣ ትላንት አገባሻለሁ ስል የምሬን አልመሰለሽም አይደል? ይኸውልሽ የገዛሁልሽን ቀሚስ ይኸው። ሰሞኑን ደግሞ አባትሽ ጋር ሽማግሌ እልካለሁ።
አይደል? አስገድደው።
ውይ በእናትሽ ይሄን አንቱታሽን ተይኝ። ችግር የለውም አንተ እያልሽ ልታወሪኝ ትችያለሽ።
እሺ ቆይ አስገድደ የደፈርከኝ አይበቃም? አስገድደ ደግሞ ልታገባኝ ነው? ጠለፋ።
ውይ በእናትሽ ብርቄ፣ ኧረ እባክሽ አታሸማቂኝ። እኔ አባትሽ ጋር ሽማግሌ ልካለሁ እያልኩ አንቺ ጠለፋ ምናምን ትያለሽ። የምሬን ነው ብርቄ፣ ሌሊቱን ሙሉ አንቺ ላይ ስላደረግኩት ነገር ሳስብ ነው ያደርኩት። በቃ ክብርሽን ልመልስልሽ የምችለው በዚህ እንደሆነ አሰብኩና በቃ ላገባሽ ወሰንኩ።
እሺ አገባውህ ይባል፣ ከዛስ?
በቃ ምን ከዛስ አለው፣ ተጋብተን ወልደን እንደ ባለትዳሮች እንኖራለና።
አሀ እኔ እሱን አይደለም ያልኩህ፣ ባህሪህን ምን ልናደርገው ነው?
የትኛውን ባህሪን? ይልቅ ይኸውልሽ እስኪ ለኪው ልይሽ እንጂ ትወጂዋለሽ።
ማታ ማታ እየተነሳህ የምትደፍረው ነገር ደግሞ ሌላ ሰው ብትደፍርስ?
አንቺ ያለሽ አይደለ? አንቺ ትመልሽኛለሽ። ያኔም እኮ ስላላወቅሽ ነው እንጂ ውሃ ብትረጭኝ እኮ ነቃ ነበር።
ይኸውልህ ቤታቸው ይሄ ይሄኛው ይሄ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ጋሽ፣ እግዚአብሔር ይስጥልኝ። መጣሁ ለአንተ ሴት አውል ዘረጦ አላወቀኝ። የገጠር ሰው ናቸው ማንም የላቸውም ብለህ እህቴን አንጀቴን ትጫወትበት። እኔ ደመላሽ ስሜን ብቻ ተሸክሜ የምኖር ሰው መስላለሁ? ይኸው መጣሁልህ። ተዛሬ በኋላ ተጀ ፈልቅቆ ማን እንደሚያወጣህ እንጂ አለ።
እስኪ ቆመሽ በደንብ ልየው ልብሱን። Wow፣ ገና ሳትለብሹ ሙሽራን ያስመሰለሽ።
ያምራል። ቆንጆ አሪፍ ነው።
በጣም አንቺ ላይ ደግሞ በጣም ያምርብሻል።
ነጠላም አለው አይደል? ማነው?
ቆይ ቆይ፣ እኔ ከፍተዋለሁ።
አይ ቆይ፣ እዛው እኔ እሄዳለሁ።
ቆይ እኔ ከፍተዋለሁ።
ቆይ።
መጣ።
አቤት፣ የቅዱስ ቤት ይሄ ነው?
አዎ እኔ ነኝ ቅዱስ። ምን ልርዳ?
ወገኛ ሴታው ደግሞ አንተ ምን አባህን ትረዳኛለህ?
አቤት አቤት፣ ይቅርታ።
ለመሆኑ የማን እህት እንደሆነች አውቀህ ኖረሃል?
ቆይ አንተ ማነህ በገዛ ቤት የምደነፈው? አሁን ከዚህ ውጣ።
ወግጅማ ወግጅ ከየለኝ ወግጅ የመላሽ ከይጅማ
እባክህ ወንድሜ እባክህን ተው። ቆይ አንዴ ላስረዳ።
እኮ ምን አይቼ ነው የምተው? እህቴን አንጀቴን ተጫውቶባት ብተወው ምኑ እንዲመላሽ ሆንሁኝ? እርካሽ ነኝ እንጂ። ወግጅማ ደምሽ እንዳፈስሰው ደሙን ላፍስልህ። ና እንጂ አንተ ወስላታ ግጠመኝ። ተሴት ይሆን ነው ታዲያ አንተ ጉልበት የሚጠነክረው እኮ። ተነሳ፣ ወንድነትን ተወንድ ጋር ገጥመህ አሳየኝ።
አለሜ አለሜ እባክህን ተው፣ ይሞትብሃል።
ኤዲያ ድሮውንስ የሞተ ሙትቻ አይደል እንዴ? ሞተ ኖረ የምን ሊጠቅም ብለሽ ይልቅ ወግጅማ እስከ ወዲያኛው ልሸኘውና ተዚህ እንውጣ። በይ አንቺ ዕቃሽን ሸክፊ።
አይ አለሜ፣ እኔ አልሄድም፣ እሱንም አትገለውም።
እኮ ለምን እሱ አይደለም እንዴ የደፈረኛሽም ሰው
ነው።
ታዲያ ለምንድን ነው የማልገለው? እስቲ በየን ወሸ ላይ የማልገልበትን አንድ ምክንያት ንገሪ።
ሊያገባኝ ስለሆነ።
እኮ የደፈረሽን ወንድ ልታገቢ? እህት አለም ደህና ነሽ? ይሄ ወጥመድ ምንም አላረገሽም?
አይ ከነገርኩህ ውጭ ምንም አላደረገኝም።
አንድ ነገርም አድርጎሻል እንጂ በጤናሽማ የደፈረሽን ወንድ ላገባ ነው አትይኝም ነበር። እህት አለም እንዲያው በቀልብሽ ሆነሽ ይህን ነገር የምትይኝ እንደውን ያንቺን እህቴ ብዬ አልጠራም። ተመቃብሬም አትቁሚ፣ ተመቃብርሽም አልቆምም።
እሺ እሺ፣ ቆይ አንዴ አንዴ ተረጋጋና ላስረዳ።
እኮ በይ ምን ታስረጅኝ?
እሺ እሺ፣ ይኸው ግባና ውስጥ ቁጭ ብለን አስረዳሃለሁ።
ዝም ብዬ ነው ጠላቴ ቤት የምገባው።
እባክህን ተረዳኝ።
ወግጅማ።
ኧረ እባክህን ቆይ እስኪ እናንሳው እሱን። ደህና ነህ ግን?
አልካትየውም ጠላቴን ላነሳ።
ኧረ እባክህን የሰው ደሙ እየፈሰሰ እኮ ነው እንጂ። ኧረ እናንሳው እባክህን።
ጨርሰው ብለሽ እንደሆነ ጨርሰዋለሁ። ይልቅ
አይዞህ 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 እስኪ።
በሉ ንገሩኝ።
ይኸውልህ ምን መሰለህ ደመላሽ፣ እህትህ ላይ ያደረስኩትን ነገር እኔ አይደለሁም ያደረግኩት።
አንቺ ዋሾ አሰሪዬ ነው የደፈረኝም አላልሽም ነበር?
አይ እሷ ልክ ናት። ያደረስኩባትን ነገር እኔ በሆንም ያደረግኩት ግን አላቅም፣ እንዴት ብዬ ላስረዳ።
እኔ ምን አሻኝ? እንዴትም ብለህ ንገረኝ።
ደሜዋ ማታ ማታ በህልሙ ተነስቶ ከአእምሮ ውጭ የሆነ ነገር ያደርጋል እና እንደዛ እንደተፈጠረም ላንተ ከነገርኩህ በኋላ አውቀናል።
ታዲያ እጅና እግሩን አታስሪውም ኖሯል። ቆይ እንደው የሆነውስ ሆኗል። ትናንት ደፈረኝ ያልሽውን ሰው ዛሬ ላግባው ማለትሽ በጤና ነው?
ልክ ነህ። እኔማ ከነ ክብሬ አግብቼ አባቴን ማኩራት ነበር የምፈልግ። አሁን ደግሞ ሌላ ወንድ ባገባ ቤተሰቡን በሞላ ነው የማዋርደው። ያ እንዲሆን ደግሞ አልፈቅድም።
ቀድሞውኑ ከጅለሽዋል ወይንስ ሕግሽን ስለወሰደው ብቻ ነው?
አረ እንዲያው ታሁን በፊት እንዲያው በፍጹም አላሰብኩትም።
አቤት ውርደት! ምነው ታለም እንደው በዘራችን የሌለውን ቅሌት አከናነብሽን። አረ እንዲያው ምኑ ላይ ነው የጣለሽ?
አረ እንዲያው እኔስ ምኑን አውቄው ብለህ ደሜዋ፣ እንዲሁ የእህል ውሃ ነገር ከሆነ ብዬ ነው እንጂ የተቀበልኩት።
ያው እናንተ ከፈቀዳችሁልኝ ብርቄን ያው ክብሯን ስላሳጣኋት ሽማግሌ ልኬ በክብር ላገባት እፈልጋለሁ።
ይሆና ይሁን።
ይቅር በለኝ።
ኧረ በቃ ተው ተው በቃ ተው፣ ተነስማ። ደግሞ ደምህን አፍስሼው ትንበረቀቅ። ኧረ ደግም አይደል ረግ
እሱስ ይበለኝ። በገዛ እጄ የእጄን ነው የሰጠኸኝ። በል ያዝ።
የሰው ልጅ ብዙ ነገር ይገጥመዋል። እንደው እስካሁን ግን እንደው እንደዚህ አይነት ነገር ገጥሞኝ አያውቅም። እታለም ከአማች ጋር አምባጓሮ አስገጠምሽኝ። አይ በሉ እስኪ እየበላችሁ።
አሁንማ እኮ በቃ ችግሩ ተፈቷል። ግን እንደው ትንሽ ሰንብተህ ብትሄድ ደስ ይለኝ ነበር።
የለም የለም፣ ቀየው ያለኔ ሰላም አይሆንም። አሁንም የእህቴ ጉዳይ ሆኖብኝ ነው ስበር የመጣሁት። ይልቁን የአንተን ጉዳይ የሚፈታ መርጌታ ተኛ ዘንድ ስላለ ብቅ በልና ችግርን አስፈታ።
በጣም ደስ ይለኛል። ግን ያው መጀመሪያ ሽማግሌ ልኬ መቀላቀል አለብኝ። ባይሆን ከዛ በኋላ ብቅ እላለሁ።
ጥሩ። እስተዛው ሲተኛ እግሩን ጠበቅ አድርገሽ ይሰረው። በኋላ ወየው ማለት የለም።
ብላ ያዝ።
እሺ እየበላችሁ።
በሉማ ተመለሱ። እኔ ቀደም ቀደም ብዬ ነው።
ኧረ ቆይ ግድ የለም፣ መናኸሪያ ድረስ የሚያደርስ ራይድ ጥራልኝ።
ኧረ ግድ የለም በእግሬ እገሰግሳለሁ። አሃ።
አይ ወንድም አለ ሩቅ እኮ ነው።
አሁን ልንገርሽ በእግሬ የማይደል ገስግሼ የመጣሁት። በሉማ ተመለሱ። ግድ የለም ግድ የለም ተመለሱ። ደህና ሰንብቱ። ደህና ሰንብቱ። አለሜ ደህና ሰንብቱ። ደህና ሰንብቱ። እሺ ሰላም ሰላም፣ እግዚአብሔር ያክብርልኝ።
አቤ ሰላም በልልኝ።